ከሰሞኑ ዋልታ ቴሌቪዥን ከህብረተሰቡ በደረሰው ጥቆማ መሰረት በአዲስ አበባ ከተማ በተለያዩ ክፍለ ከተሞች የመኪና ስርቆት ወንጀል እየተፈጸመ ስለመሆኑ ጥቆማ ደርሰውት ነበር። ይህን አስመልክቶም ጣቢያችን ወንጀሉ የተፈጸመባቸውንና የተለያዩ የህብረተሰብ ክፍሎችን አነጋግሮ ጉዳዩ አሳሳቢ ስለመሆኑ አረጋግጦ በዚህም ላይ የመንገድ ትራንስፖርት ባለሙያን ጨምሮ ያካተተ ዘገባ መስራቱ ይታወቃል።
መኪናዬን ይዟት ብን አለ ከሀገር። ብጠብቅ አይመጣም። አጠገቤ ደግሞ መሀንዲስ ብሎ ያቆምልኝ ልጅ አለ። ያንን ልጅ ስጠይቀው ታውቀዋለህ? አላውቀውም፣ እኔንም አዲስ ሊቀጥረኝ ነው ያቆመኝ አለኝ። አብራችሁ 3 ቀን 4 ቀን ስትዞሩ አልነበር? ሳታውቀው ነው አብረው የምትዞረው? እኔ በጭራሽ አላውቀውም ብሎኝ ያኛውም እንትን አለ፣ ደነገጠ። አብረን ብንፈልግ ብንፈልግ አጣ ነው። 2 ቀን 3 ቀን ሄድኩኝ፣ ጣቢያ አመለከትኩ። ጣቢያ ተባበሩኝ። ምን አሉኝ። የስልኬ ራሱ መኪና ውስጥ ነው ያለው። ባይገርም ባዶ እጄን በቃ ምንም ነገር ሳይቀረኝ ነው ይዞብኝ ሄደው።
በቅርቡ የጓደኛዬ መኪና እንደዚህ ተወስዳ በልጁ ላይ የደረሰውን ብዙ ችግር አይቻለሁኝ። ያው ስራውንም ትዳሩንም ትቶ ብዙ ሲንከራተት አይቻለሁ።
አንዳንድ ጊዜ እኔ ምን አደርጋለሁ፣ መኪናውን አቆምና parking የሚጠብቀውን ወይም አካባቢ ላይ የሚጠብቀውን ይሄ መኪና የኔ ነው ብዬ እሄዳለሁ። እኔነቴን አሳያለሁ እና የማይሆን ሰው መጥቶ ቢጎረጉረው ለመያዝ የሚቻልበት ነው። ምን ያደርጋሉ? መኪናውን አንድ መኪና ይደርባሉ፣ ሌላው ሰው እንዳያቸው። አንደኛው ደግሞ ይጎረጉራል። ሲጎረጉር በዛ በኩል የሚያልፈው ሰው ማየት መቻል አለበት እኮ።
ጉዳዩ ከሚመለከታቸው የጸጥታ አካላት ምላሽ ለማግኘት ያደረግኩት ጥረት አልተሳካም ሲል ገልጾም ነበር። ሆኖም በዛሬው ዕለት የአዲስ አበባ ፖሊስ ኮሚሽን በላከልን መረጃ በጉዳዩ ላይ ወንጀል ፈጽሟል በሚል የተጠረጠሩ ግለሰቦችን ይዞ ምርመራ እያካሄደ መሆኑን ገልጿል። ፖሊስ ኮሚሽኑ ከህብረተሰቡ መኪና ተሰርቆብኛል በሚል 155 ጥቆማዎች መኖራቸውን ገልጾ መነሻን በማድረግ ባደረገው ማጣራት አብዛኞቹን በቀጥታ ከስርቆት ወንጀሎቹ ጋር ያልተገናኘ መሆኑን በአዲስ አበባ ፖሊስ ኮሚሽን የከባድ ሌብነት ዘረፋ ወንጀል ምርመራ ዳይሬክተር ኮማንደር አለማየሁ አያልቄ ተናግረዋል።
ልሸጥልህ ነው፣ እኔ ልደልል ነው፣ ውልና ማስረጃ እንደዚህ እንሂድ ብሎ በአንድም በሌላ መንገድ መኪናው እጁ እንዲገባ አድርጎ ተሽከርካሪውን ይዞ ሲሰወር የሚፈጸሙ የማታለል ዘዴዎች አሉ። ሌሎችም ሌሎችም ማታለያ ዘዴዎች አሉ፣ በርካታ ናቸውና እንደዚህ ነው። ከኪራይ ጋርም ተያይዞ እንደዚሁ ናቸው። ከኪራይ ጋር ተያይዞና ከእምነት ማጉደል ጋራ ያሉት የተሽከርካሪ አወሳሰድ ከሞላ ጎደል የመመሳሰል ባህሪ ያላቸው እና እነዚህ በተደበላለቀ ሁኔታ እየተጠሩ መኪና ስርቆት የሚለውን ቁጥር ከፍ ተደርጎ በከተማ ደረጃ ላይ እንዲሁ ሲነሱ እናያለን።
ነገር ግን ይህ ማለት የመኪና ስርቆት ወንጀሎች የሉም ማለት አይደለም ያሉት ኮማንደር አለማየሁ ባሳለፍነው 6 ወራት ብቻ ወደ 31 የሚጠጉ የመኪና ስርቆት ወንጀሎች ቢመዘገቡም ሁሉም ተጠርጣሪዎችን ከነ ኤግዚቢቶቻቸው በቁጥጥር ስር አውለናል ብለዋል።
በ31 ተሽከርካሪዎች 31 ወንጀል ፈጻሚዎችን ለሕግ አቅርበናል።
እንደ ኃላፊው ገለጻ ወንጀል ፈጻሚዎች አስቀድመው ህገወጥ የመኪና የባለቤትነት ሊብሬን ጨምሮ መንጃ ፈቃድና ሌሎች ህገወጥ ሰነዶችን በመጠቀም ተሽከርካሪዎችን ወደ ተለያዩ ክልሎች ይዘው ስለሚሄዱ ኤግዚቢቶችን ለማግኘት ፖሊስ ለሚያደርገው ክትትል ትልቅ ተግዳሮት እንደፈጠረበትም ተናግረዋል። ወንጀል የመከላከል ተግባር የፖሊስ ስራ ብቻ መሆን የለበትም ያሉት ኮማንደር አለማየሁ አያልቄ አሽከርካሪዎች ተሽከርካሪዎቻቸውን ሲያቆሙ ተገቢውን ጥንቃቄ አለማድረጋቸውን በዋናነት ለወንጀሉ መፈጸም ምክንያት መሆኑን ጠቁመው ወንጀሉን ለመከላከል ሁሉም የድርሻውን ማበርከት ይኖርበታል ሲሉ መልእክቶቻቸውን አስተላልፈዋል።